አማና ልሰጣት የተነሳች ሴትዮ ተለወጠች፣ አበደች። ልጆቿን ማለት ነው በር ዘጋች፣ መጮህ ጀመረች። ልጅቷን መደብደብ ጀመረች። በተለያየ ነገር ባገኘችው ነገር አስቡት።
ልዩ ቦታው ከተባለ ቅሌ አዳሚ ነው። የቅሌ አዳሚ ልጅ ነው እና ታሞ ወደ ሆስፒታል ለብቻው አስገቡት ከተባለ እንግዲህ አመት ከ3 ወሩ ገባሁም ማለት ነው። እስካሁን ድረስ አልደወለልንም። ወደ ሀገርም በሯል ተብሎ ኢትዮጵያ ቤተሰቦቻችን ቀይ መስቀል ሄደው ጠየቁ፣ አልተገኘም እስካሁን ድረስ። እና ለሚመለከተው አካል ወይ ሞቷል ወይ ድኗል አንዱን እንድናውቅ ለጅዳ ኤምባሲ እንዲደርስልን እህታችን እንድትተባበርኝ እፈልጋለሁ። ያው ከአላህ በታይ መቼም ስበብ አስባቡና አንቺንም አላህ ጀዛሽን ይክፈልሽ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ይህ በምስሉ ነው ወንድማችን በሳውዲ አረቢያ ሹመንሲ እስር ቤት ውስጥ ከታሰረ አንድ አመት አለፈው። ሆኖም አሁን በቅርብ ጊዜ ደግሞ ታሞ በሕክምና ላይ እንዳለ መረጃው ደረሰ ትላለች ፈላጊ እህቱ። ሆኖም እያለ አሁን ላይ ድምፁ ከጠፋ ወራቶች አለፉ እና በፌስቡክ፣ በቴሌግራም፣ በዩቱብ share በማድረግ ተባበሩኝ ትላለች። ወንድም ፈላጊ ወንድሙ ስሙ ከተማው ይባላል። የትውልድ ሀገራቸው ወልዲያ ጉራዳ ቂሌ አዳሜ ነው የሚለው። እንግዲህ የተጻፈልኝ ነው የማነብላችሁ። ውድ ኢትዮጵያውያን በመላው ዓለም የምትገኙ ሁሉ እህታችንን መልእክት ሰምታችሁ እንደማታልፉ ተስፋ አለኝ። እውነት ለመናገር ሰው ጠፍቶበት ሰውን ያህል ፍጡር መፈለግ ከባድ ነገር ነው። አንድ ሰው ብቻውን የማይቻል ነገር ነው ማለት ነው እና ሁላችንም ይህን ወንድማችን አሁን ላይ በተለይ እስር ቤትም ውስጥ ያሉ ብዙ ወንድሞቻችን ቲክቶክ ይጠቀማሉ። ቲክቶክ ላይ እናያለን። እንዲሁም ስልክ አላቸው፣ ዩቱብ፣ ማህበራዊ ሚዲያ ይጠቀማሉ ማለት ነው። ይህን ወንድማችን በህይወት ካለ አለሁ ብሎ እንዲል በእስር ቤትም ውስጥ ያላችሁ በማፈላለግ ተባበሩ እንላለሁኝ። መልእክቱን ሰምታችሁ ችላ እንደማትሉ ተስፋ አለን። እኛ ኢትዮጵያውያኖች ከተባበርን አንድ ከሆን የሞተን ማግኘት፣ የታመመን ማዳን፣ የሞተን መቅበር፣ ያኔ የተራበን ማብላት እንችላለን። ግን ችግሩ አንድ መሆን አንችልም እና ወንድማችንን አይታችሁ አትለፉት፣ share በማድረግ ተባበሩ እንላለሁኝ። ስልክ ቁጥር እንዲሁም ደግሞ የቤተሰቦቹ አድራሻ መጀመሪያ comment ላይ አስቀምጣለሁ ማለት ነው። በአላህ share ሳታደርጉ እንዳታልፉ። ሌላው ደግሞ ትናንትና አንድ ነገር እንግዲህ እዚህ ሀገር ላይ ብዙ ነገር ያጋጥማል። የተፈጠረውን በእኛ ክፋት፣ በእኛ ዘረኝነት፣ የዘረኝነት ጥግ ምን እንደደረሰ ላስደምጣችሁ ፈልጋለሁኝ። የሰማችሁን በየ group ኡ ላይ أهلا وسهلا ተጠንቀቁ፣ ጥንቃቄ አድርጉ። ያልሰማችሁ ካላችሁ ግን እንዲሰሙ ስለምፈልግ record ኡን ከእናንተው ጋር እኩል እንሰማለን ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የተከበራችሁ እህት ወንድሞቼ? ኢትዮ ጅዳ ሁለገብ የመረጃ ማዕከል የ group አባላት፣ በጠዋቱ አንድ መረጃ ላካፍላችሁ። በተለይ ለብዙ እህቶች ይጠቅማል ብዬ ስለማስብ እስከ መጨረሻ ስሙት። ያጀማ ወዴት እየሄድን ነው? ምን እየሰራን ነው? የምንሰማው የምናየው ነገር በጣም የሚያስጠላ፣ እጅግ በጣም የሚያሳዝን ነገር እየተፈጠረ ይገኛል። በተለይ በእህቶቻችን ላይ አንድ የተጀመረ ነገር አለ፣ በጣም የሚያስጠላ። በስራ ቦታ አንዷ አንዷን እያጠቃች አንቺ ኦሮሞ፣ አንቺ አማራ ስለሆንሽ እያሉ ለአረቦች እየተናገሩ የተለያየ ችግር እየተፈጠረ ይገኛል። ልንገራችሁ የተፈጠረውን ከራሴ ጀማ። ከ10 ቀን በፊት ልጅቷ ስራ ፈታ ስለተቀመጠች ረዥም ጊዜ በደላላ ስራ ወደ ኮርኒሽ ሬድ ሲሞል ፊት ለፊት ትልቅ ኢማራ አለ። ስሙ ቢች ታወር ይባላል። እዛ ቦታ ላይ እኔ ወስጃታለሁ ልጅቷን። ልክ እንደወሰድኳት እየሰራች ከሴትየዋ ጋር ተስማምታ ተዋዳ ሴትየቱ ወዳት በስራዋ 8 ቀን እንደሰራች ሴትየቱ እኔ ልሳፈር ነው እና ልጆቼ እቤት የሚቀሩ ስላሉ አማና እሰጥሻለሁኝ ስትላት እች ልጅ okay ብላ ትቀበላለች። ከዛ ሴትየዋ መለስ ብላ ወደ አመጣቻት ደላላ ትደውላለች። ልጅቱን ታውቂያታለሽ ወይ ብላ። ከዛ ደላላዋ ለማን ትደውላለች? ያስገባቻት ለእኔ ጀማአ ልጅ። የምጠይቃት ጥያቄ በጣም የሚያስጠላ፣ ከአንድ ኢትዮጵያዊ የማይጠበቅ ነገር ነው። የት ሀገር ነሽ? ዘርሽ ምንድን ነው? ብሔርሽ ምንድን ነው? ምናምን። እሺ ትጠይቃት ለማወቅ ከፈለገች ጠይቀቻት። የት ነሽ? እኔ ኢትዮጵያዊ ነኝ። ሀገርሽ የት ነው? ተናገረች። ወሎ ብላ። አሃ ይሄማ አንቺ አማራ ነሽ፣ ስለዚህ እኔ ያስገባሁት አማራ ነሽ ማለት ነው ብላ ጆሮ ላይ ዘጋችባት። አስቡት። ወዳውኑ አረቢቱ ጋር ደውላ አረቢቱ ደግሞ loud አርጋ ለልጅቷ ታሰማታለች። የገባችው እኔ አላቃትም፣ አማራ ነች፣ አራጅ ነች፣ ገዳይ ነች፣ የተለያየ ነገር አለቻት። ያቺ ሴትዮ እንደዛ መወዳት እንደዛ አማና ልሰጣት የተነሳች ሴትዮ ተለወጠች፣ አበደች። ልጆቿ ማለት ነው በር ዘጋች፣ መጮህ ጀመረች። ልጅቷን መደብደብ ጀመረች። በተለያየ ነገር ባገኘችው ነገር አስቡት። 24ኛ ፎቅ ላይ ነው ያለችው። ከዛ ያለች ወንድ ጠራች፣ ሊገሏት በስንት መከራ ልጅቷ ማለት ነው። ከዛ ከቤት እኔ ተደውሎልኝ ሂጄ በስንት መከራ ወጣች። አስቡት፣ ሊገሏት የሰራችበትን መክፈል የለም። ይሄ ብቻ ሳይሆን በደንብ ደብድበዋት አስጨንቀዋት ልጆችን ትበይብኛለሽ ብላ ትገልብኛለች ብላ እሽኛ ተናግራ፣ ደላላዋ ኦሮሞ ነች። በጣም የሚያስጠላ ከአንድ ኢትዮጵያ የማይጠበቅ ዘረኝነት ምን ያክል ጥንብ መሆኑን ያልተረዱ ደግሞ ጭራሽ እዚህ ጋር ምስኪኖች ሰርተው ያልፍልናል ብለው ከራሳቸውም አልፈው ለቤተሰብ የሚረዱ እህቶች በእንደዛ አይነት ምክንያት ልናጣቸው ነው። ይሄ ነገር ከአሁን በፊት እብራሂም ተናግሮት ነበረ። እኔም ደግሜ ልንገራችሁ፣ ትክክል አይደለም። ደግሞ ብላችሁ ብላችሁ አማራ ገዳይ ነው፣ አራጅ ነው፣ ደም ይጠጣል፣ ህፃናትን ይወረውራሉ፣ ይገላሉ እያላችሁ እየተናገራችሁ እህቶች ልታስገድሉ ነው። ለምሳሌ እች ልጅ ብትሞት የሚባለው ወይ ራሷን አጠፋች ነው ወይም የሆነ ነገር የሚባለው በዚህ ነገር መሆኑን የሚያውቅ ማንም አይኖርም ነበረ። አስቡት፣ በጣም ከባድ ነው። ልክ እንዲሁም አንድ ኦሮሞ አይች ኦሮሞ ናት፣ ገዳይ ናት፣ አራጅ ናት ብላችሁ ብታስገድሉ አማራዎች ወይም ትግሬዎች ወይም ሌሎች ብሔሮች ይሄ ትክክል አይደለም፣ ልንቃወመው ይገባል። ወላሂ ልንቃወመው ይገባል። ልጅቷ ከዛ መታ ቤት ቀጥታ ወደቀች፣ faint በላች። ታማ በመከራ ነው የተሻላት፣ በመከራ ማለት ነው። በመከራ አስቡት። በጣም ስለተጨነቀች እንዳለ ቤት ገብታ ወደቀች። ራሷን አታውቅም። በስንት መከራ ሄዳ ነችው። ይሄ ነገር ተጀምሯል። ያጀማ ወዴት እየሄድን ነው? አረቦች ጋር አሳልፈን የራሳችን ዜጋ የምንሰጥ ከሆነ በተለይ እህቶችን አስቡት። በጣም ከባድ ነው። እች ልጅ ብትሞት ማን ነበር ተጠያቂው? እና ይሄ ነገር ሊታሰብበት ይገባል። ሁላችንም ልንቃወመው ይገባል። እንደ ሀይል ሰዎችን ተገቢውን ቅጣት እንዲቀጡ ማድረግ ይገባል። ሁላችንም እኛ የምናውቀው ኢትዮጵያዊ መሆናችንን ነው። እዚህ ቦታ ላይ እነሱ የሚያስቡት እንደ ኢትዮጵያዊ ነው፣ እንደ ሀበሻ ነው። ከዛ የዘለለ ነገር እያመጣችሁ ጭራሽ ለአረቦች አሳልፋችሁ የሰጣችሁ ብታስገድሉ ነገ ጠዋት እናንተም ተጠያቂ ናችሁ። ወላሂ ይሄ ትክክል አይደለም፣ ትክክል አይደለም። የመጨረሻ ማለት ነው። እኔ ራሱ ማለት ነው እዛ ቦታ ላይ ሲሄድ በጣም ሌላ ሌላ ቦታ ውስጥ ገብቼ ነው የምር እሷ እንደዚህ ለሆነችው እኔ አስቡት። ቦታው ደግሞ security ያለው የምትገቡት እንደ compound ስለሆነ በጥበቃ ነው። አስቡት እዛ ቦታ ላይ እች ልጅ ከ24ኛ ፎቅ ላይ ብትወረወር ወይም ሲጨንቃት ማለት ነው ራሷን ለማዳን የሆነ ነገር ብታረግ በጣም ከባድ ነው እና ይሄን ነገር ሊታሰብበት ይገባል። ሁላችንም ልንቃወመው ይገባል። አሁን ላይ ተጀምሯል። ብዙ እህቶች ላይ እየደረሰ ነው። ብዙ እህቶች ከስራቸው እየወጡ ነው። አማራዎች ብቻ አይደሉም፣ ኦሮሞዎችም ጭምር ከስራ ቦታ እየተባረሩ ነው። አማራዎችም ጭምር እንደዚህ ሆኑ ነው። ይሄ ነገር ልንቃወም ይገባል፣ ልንቃወም ይገባል። በዚህ የምንቀጥል ከሆነ ነገ ጠዋት እህቶች አናገኝም። የምር ነው። ኋላ